ሰላም ሰላም፣ እንደምናችሁ ቅዱሳን፣ ደህና ናችሁ ወይ? እንዴት ይዟችኋል? እኔና ቤተሰቤ በጣም ደህና ነን። ክብር ለጌታ ለአምላካችን ይሁን። እስቲ ዛሬ ደግሞ ትንሽ በአንድ ሀሳብ ላይ ከእናንተ ጋር እግዚአብሔርን ቃል ለመካፈል ብቅ ብያለሁኝ። በርዕሱ ላይ እንዳያችሁት እስራኤል ማን ነው የሚል ሀሳብ ነው። በዚህ ዘመን ስለ እስራኤል ብዙ ይባላል። በመካከለኛው ምስራቅ ያለው የ geopolitical ግብግብ ውስጥ እስራኤል ዋና ሚናውን የምትጫወት ሀገር ነች። ስለ እስራኤል በቤተ ክርስቲያን ውስጥ የተለያየ አመለካከት አለ። አብዛኛዎቹ የኢትዮጵያ ክርስቲያኖች፣ የአሜሪካ ክርስቲያኖች የእስራኤል መንግስት አቋምን ሁል ጊዜ በብዛት አብዛኛዎቹ ሲደግፉ ይታያል። ምንም አይነት ፖለቲካዊ ውሳኔ የሚደረገው በመካከለኛው ምስራቅ ባለው በዚህ የኃይል አሰላለፍ ኢትዮጵያኖችና አሜሪካውያን ክርስቲያኖች በአብዛኛው ከእስራኤል ጎን ሲቆሙ ይታያል። ይህንንም የሚያደርጉት እስራኤል የእግዚአብሔር ሕዝብ ነው እና የእግዚአብሔር ሕዝብ ስለሆነ ከእግዚአብሔር ሕዝብ ጋር መቆም ይገባል፣ ያስፈልጋል ከሚል አመለካከት ነው። እና ይህን ደግሞ የሚቃወሙና በዚህ ተቃራኒ የቆሙ ክርስቲያኖችም አሉ። ሁሉም ወገኖች ግን የእግዚአብሔርን ቃል ነው የሚጠቅሱት ስለዚህ ጉዳይ። እና ይህም በተመለከተ እስቲ ይህንን ያለውን ውዥንብር ለማጥራት በእርግጥ የእግዚአብሔር ቃል ምንድን ነው ስለ እስራኤል የሚለው? እስራኤል የእግዚአብሔር ሕዝብ ነው ወይ? የእግዚአብሔር ሕዝብ እስከሆነ እግዚአብሔር ሀሳቡ ለእስራኤል ያለው በዚህ ዘመን ምንድን ነው የሚለውን፣ ሰፊ ነው ሀሳቡ። ነገር ግን አጠር አጠር ባለ ሁኔታ ብዙ ጊዜ በማይፈጅ ሁኔታ አንዳንድ ሀሳቦችን ከእናንተ ጋር share አደርጋለሁ ማለት ነው። እና ጌታ የተመሰገነ ይሁን። ጌታ ይረዳናል። እግዚአብሔር መልካም ጊዜ እንዲሰጠን ጸልያለሁ። እንግዲህ እስራኤል የሚለው ሀሳብ መጀመሪያ በመጽሐፍ ቅዱስ ውስጥ የተጠቀሰው ባልሳሳት በዘፍጥረት ምዕራፍ 32 ቁጥር 28 ላይ ነው። እስራኤል ያዕቆብ የተጠራበት ስሙ ነው። ትዝ ይላችኋል። በዘፍጥረት ምዕራፍ 32 ቁጥር 28 ላይ ከላባ ቤት ሲመለስ ያዕቆብ እግዚአብሔር እንዳገኘውና ከእሱ ጋራ እንደታገለ የሚናገረው ክፍል ማለቴ ነው። ሁሉንም አላነበውም የታወቀ ክፍል ስለሆነ፣ ነገር ግን ለሀሳቡ መነሻ እንዲሆን ቁጥር 28ን አነባለሁ። እንዲህም አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃል አለው ብሎ ይናገራል። እዚህ ጋር ነው እንግዲህ መጀመሪያ ያዕቆብ እስራኤል የሚል ስም እግዚአብሔር የሰጠው መሆኑን እንመለከታለን። ስለዚህ እስራኤል የሚለው መጀመሪያ ጊዜ የተጠቀሰበት ክፍል ዘፍጥረት ምዕራፍ 38፣ ዘፍጥረት ምዕራፍ 32 ቁጥር 28 ላይ ነው እና እግዚአብሔር ራሱ ነው ይህን ስም ለያዕቆብ የሰጠው፣ ስምህ እስራኤል ይባል። ከዛ በኋላ ከዛ በመነሳት ይሄ እስራኤል የሚለው ስም አንዳንዴ ለያዕቆብ ለራሱ ብቻ፣ ሌላ ጊዜ ደግሞ ለእስራኤል ሕዝብ መጠሪያ ሆኖ ሲያገለግል እንመለከታለን። መጽሐፍ ቅዱስ ሙሉ ነው ያንን ሀሳብ የሚናገረው። ለምንድን ነው የያዕቆብ 12 ልጆች የእነሱ ሚስቶች እና ልጆቻቸው ሆነው ነው ወደ ግብፅ 70 ሰዎች ሆነው ተሰደው የገቡት። እነዛ 70ዎቹ በግብፅ አገር ውስጥ 450 ዓመት ከቆዩ በኋላ በሙሴ በኩል አማካኝነት ሲወጡ ያ ሕዝብ እንዳለ እስራኤል የሚል ስም ነው የተሰጠው። በእስራኤል ነው የተጠራው። ነገር ግን originally ያዕቆብ ነው እስራኤል የተባለው። እና ከዛ በመነሳት ነው በዘጸአት ምዕራፍ 4:22 ላይ ምን ይላል ጌታ እግዚአብሔር? ፈርዖንንም እግዚአብሔር እንዲህ ይላል እስራኤል የበኩር ልጄ ነው ብሎ ሲናገር እንመለከታለን። አሁን እስራኤል የበኩር ልጄ ነው። ስለዚህ እስራኤል የሚለው መጠሪያ እዚህ ጋር ለያዕቆብ ብቻ ሳይሆን ለእስራኤል ሕዝብ በሙሉ መጠሪያ ሆኖ ሲያገለግል እንመለከታለን። In fact ከዚህ ጊዜ ጀምሮ ነው የእስራኤል ሕዝብ ወይም አይሁዶች በሙሉ እስራኤል በሚል መጠሪያ የተጠሩት ማለት ነው። ብዙ ጥቅሶች መጽሐፍ ቅዱስ ሙሉ ስለሆነ ሁሉንም ለመጥቀስ አንችልም። ለምሳሌ በኢሳይያስ ምዕራፍ 9:8 ላይ ጌታ በያዕቆብ ላይ ቃልን ሰደደ በእስራኤልም ላይ ወደቀ የሚል ቃል አለ። እዚህ ደግሞ የምናየው በአንድ አረፍተ ነገር ላይ ያዕቆብና እስራኤል የሚለው ስም interchangeably በተለዋዋጭነት ስለ እስራኤል ሲናገር እንመለከታለን። ስለዚህ እስራኤል እንደ ሕዝብ ያዕቆብም ተብሎ ይጠራል፣ እስራኤልም ተብሎ ይጠራል። በብዛት በነቢያት መጽሐፎች ላይ እነዚህ ሁለት መጠሪያዎች አብረው አንዳንዴም በአንድ አረፍተ ነገር ላይ ተደጋግሞ ሲጻፉ እንመለከታለን። ለምሳሌ አንዳንድ ጥቅስ ላንብብላችሁ። በኢሳይያስ ምዕራፍ 27 ቁጥር 6 ላይ እንዲህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸውም ዓለሙን ፊት ይሞላሉ ይላል። እዚህ ጋር በአንድ sentence ላይ ያዕቆብና እስራኤል ተጠቅሰው እንመለከታለን። ሁለቱም የሚናገሩ ስለ እስራኤል ሕዝብ ነው። ኢሳይያስ ምዕራፍ 41 ቁጥር 8 ላይ ምን ይላል? ባሪያዬ እስራኤል የመረጥሁህ ይላል። ያዕቆብ የወዳጄ የአብርሃም ዘር ሆይ። አያችሁ፣ በአንድ sentence ላይ ያዕቆብና እስራኤል ሁለቱ የሚተካኩ ናቸው ማለት ነው። በኢሳይያስ ምዕራፍ 44:21 ላይ ያዕቆብ ሆይ አንተም እስራኤል ሲለው እንመለከታለን። አሁን ያዕቆብና እስራኤል አንድ ነገር ነው፣ ስለ አንድ ነገር ነው የሚናገሩት ማለት ነው። ሌላ እንጨምር። ኢሳይያስ ምዕራፍ 49 ቁጥር 3 ላይ እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ ባንተም እከበራለሁ አለኝ ይላል። ያዕቆብን ወደ እርሱ እንድመልስ እስራኤልንም ወደ እርሱ እንድሰበስብ ሲል እንመለከታለን። አሁን ያዕቆብና እስራኤል አብሮ ስለ አንድ ነገር አንድን ነገር ወክለው ሲጠሩ እንመለከታለን። አንድ ልጨምር፣ ከዛ ወደ ሌላው ሀሳብ እሄዳለሁ። የሚቀጥለው ሀሳብ ላይ ምን ይላል? የያዕቆብን ነገዶች እንድታስነሳ ከእስራኤል የዳኑትን እንድትመልስ ባሪያዬ ትሆን ዘንድ እጅግ ቀላል ነውና እስከ ምድር ዳርቻ ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ይለዋል እዚህ ጋር። ስለዚህ ምንድን ነው የሚለው? የያዕቆብ ነገዶች እንድትሰበስብ ይለዋል። ያዕቆብን ይጠቅሰዋል። ወዲያው ደግሞ ከእስራኤል የዳኑትን ይላል። ስለዚህ ያዕቆብና እስራኤል ስለ እስራኤል ነው የሚናገሩ፣ ስለ እስራኤል ሕዝብ። እና መጽሐፍ ቅዱስ ላይ ያዕቆብን ወይም እስራኤልን ስንመለከት context ኡን አውዱን መመልከት አለብን። ስለምን እየተናገረ ነው? ስለ አንድ ያዕቆብ ነው እየተናገረ ያለው ወይስ ስለ እስራኤል ሕዝብ ነው? እስራኤልስ ሲል ስለ ያዕቆብ ነው እየተናገረ ወይስ እንደ እስራኤልን እንደ ሕዝብ ነው የሚጠቅሰው የሚለውን ይሄንን ነገር መመልከት አስፈላጊ ነው ማለት ነው። ምክንያቱም በእግዚአብሔር ቃል ላይ ሁለቱ እየተቀያየሩ ስለሚጠቀሙ ማለት ነው። ስለዚህ እስራኤል ይሄ የእግዚአብሔር ሕዝብ ነው፣ አይሁድ ሕዝብ ነው። ይህንን ግልጽ ነው። ብዙም ሰው በዚህ ነገር ብዥታ የለበትም፣ በጣም ግልጽ ስለሆነ እና ደጋግሞ እስራኤል የእግዚአብሔር ሕዝብ እንደሆነ የእሱ ሕዝብ እንደሆነ ይናገራል። ኤርምያስ ምዕራፍ 2:3 ላይ እስራኤል ለእግዚአብሔር ቅዱስ ነበረ፣ የቡቃያውን በኩራት ነበረ ብሎ ይናገራል። በሆሴ ምዕራፍ 11 ቁጥር 1 ላይ ደግሞ ምን ያለ እግዚአብሔር ቃል? እስራኤል ሕፃን በነበረ ጊዜ ወደድሁት፣ ልጄንም ከግብፅ ጠራሁት ብሎ ይናገራል። እና እስራኤል ሕፃን በነበረ ጊዜ ወደድኩት፣ ልጄንም ከግብፅ ጠራሁት። ይሄ በጣም የሚገርም ሀሳብ ነው። ለምንድን ነው ይሄን ጥቅስ የተናገርኩበት ዋናው ምክንያት በማቴዎስ ወንጌል ምዕራፍ 2 ቁጥር 13 ላይ ጌታችን ኢየሱስ ክርስቶስ ሄሮድስ ሊገድለው በፈለገ ጊዜ አባቱን ዮሴፍንና እናቱን ማርያም መልአኩ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ወደ ግብፅ ሽሹ ባላቸው ጊዜ ጌታችን ኢየሱስ ክርስቶስን ይዘው ወደ ግብፅ ከሄዱ በኋላ የእግዚአብሔር ቃል ሲናገር ምን ይላል? ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ይላል። አሁን በጣም የሚገርም ነው።
በሆሴ መጽሐፍ ላይ እስራኤል ሕፃን በነበረ ጊዜ ወደድኩት ልጄንም ከግብፅ ጠራሁት የሚለው ክፍል እዚህ ላይ ማቴዎስ ላይ ሲጠቅሰው ይሄ ነገር ስለ ጌታችን ኢየሱስ ክርስቶስ የተነገረ ትንቢት እንደሆነ ማቴዎስ ያንን ትንቢት እንደተፈጸመ ይነግረናል። ለምን ምን ይላል? ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ይላል። እና ስለዚህ ይሄ እስራኤል የሚለው ስም እንደገና ስለ ጌታችን ስለ ኢየሱስ ክርስቶስም የጌታችን ኢየሱስ ክርስቶስም መጠሪያ ነው ማለት ነው። በሌላ ወገን አንድ ጊዜ ይቅርታ። ጌታ የተመሰገነ ይሁን። እና እስራኤል የሚለው ስም ለጌታችን ለኢየሱስ ክርስቶስንም ለመጥራት በአዲስ ኪዳን ይህንን የእግዚአብሔር ቃል ተጠቅሟል። ስለዚህ አሁን እስራኤል እንግዲህ ተመልከቱ፣ እስራኤል የያዕቆብ ስም ነው። እስራኤል የአይሁድ ስም ነው፣ የሁሉ የአይሁድ የሕዝቡ። እንደገና እስራኤል የሚለው መጠሪያ ለጌታችን ኢየሱስ ክርስቶስም መጠሪያ ሆኖ ሲያገለግል እንመለከታለን። እና ይህንን በጣም እንድንለየው ነው። ሌላው ደግሞ እስራኤል የሚለው ሐሳብ ለምን ስንጠቀምበት ይታያል? ለአስሩ ነገዶች ትዝ ይላችኋል። እስራኤል አንድ ሕዝብ በነበረ ሰዓት ልክ ከንጉሥ ዳዊት በኋላ ንጉሥ ሰለሞን ነገሰ። ከሰለሞን በኋላ የእስራኤል ነገድ ለሁለት እንደተከፈለ የእስራኤል መንግስት አስሩ ነገዶች እንደተለዩ፣ ይሁዳና ቢንያም ነገድ ደቡብ ያሉት ሲቀሩ አስሩ ደግሞ ነገዶች ተለይተው የ North እስራኤል የሚባል መንግስት እንደመሰረቱ መጽሐፍ ቅዱስ ይነግረናል። እና መጽሐፍ ቅዱስ ከዛ ጊዜ ጀምሮ ሲናገር ምን ይላል? አይሁድና እስራኤል በሚል ይከፍለዋል ለሁለት መንግስታቱን ማለት ነው። የ north ኡን kingdom እስራኤል ብሎ ይጠራዋል፣ ወይም ኤፍሬም ብሎ ይጠራዋል ብዙ ጊዜ መጽሐፍ ቅዱስ። ደቡብ ያለውን ደግሞ ይሁዳ ይለዋል ማለት ነው። ቢንያም የሚባለው ነገድ በቁጥር ትንሽ ስለሆኑ ከይሁዳ ጋር ተጠቅልሎ ይሁዳ ተብሎ ነው የሚጠራው የ southern kingdom። የ north ኡ kingdom ግን አስሩ ነገዶች ያሉበት ተጠቃሎ አንድ ላይ ብዙ ጊዜ እስራኤል፣ አንዳንዴ ደግሞ ኤፍሬም ተብሎ ይጠራል። ስለዚህ አሁን አንድ የምናየው ነገር ምን አለ? እስራኤል እስካሁን ባየነው ለአራት ነገሮች መጠሪያ ሆኖ በመጽሐፍ ቅዱስ ውስጥ ተገልጦ እናያለን። አንደኛው የያዕቆብ የአብርሃም የይስሐቅ የአብርሃም የልጅ ልጅ የሆነው የያዕቆብ ስም ሆኖ አገልግሏል መጀመሪያ። ከዛ ደግሞ ከግብፅ የወጣውና እግዚአብሔር የጠራው ሕዝብ ሁሉ መጠሪያ ሆኖ አገልግሏል እስራኤል። የአስሩ ነገድ መጠሪያ ሆኖ አገልግሏል ከይሁዳ የተነጠለው። አራተኛው ደግሞ በማቴዎስ ወንጌል ምዕራፍ 2:13 መሰረት የጌታችን የኢየሱስ ክርስቶስም ስም ሆኖ አገልግሏል። እንዴት ነው የጌታችን ኢየሱስ ክርስቶስ ስም ሆነ ማለት የምንችለው? ጌታ ኢየሱስ ክርስቶስ ከግብፅ በተመለሰ ጊዜ ዮሴፍና ማርያም ይዘውት ሄሮድስ ከሞተ በኋላ ማቴዎስ ወንጌል ላይ ወንጌላዊ ማቴዎስ ምን ብሎ ይጽፋል? በቁጥር 13 ላይ ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ ብሎ የእግዚአብሔር ቃል ስለሚነግረን ነው። ስለዚህ ይሄ ከግብፅ የመጣው ጌታችን ኢየሱስ ክርስቶስ ነው። በሆሴ ምዕራፍ 11 ቁጥር 1 መሰረት ግን ይህ ትንቢት የተነገረው ስለ ኢየሱስ ክርስቶስ ነው። ስለዚህ እስራኤል የሚለው መጠሪያ ለምን ያገለግላል ማለት ነው? ለጌታችን ኢየሱስ ክርስቶስም ስም መጠሪያ መሆን ይችላል ማለት ነው። ስለዚህ ይሄ እስራኤል አራት at least ለአራት ነገር መጠሪያ ሆኖ ሲያገለግል እንመለከተዋለን። ጌታ የተመሰገነ ይሁን። እንግዲህ ይሄ በብሉይ ኪዳን ያለው እውነታ ይህን ይመስላል። Okay፣ ወደ አዲስ ኪዳንስ ስንመጣ አሁን እስራኤል የሚባለው ሕዝብና አገር ወይም መንግስት በመካከለኛው ምስራቅ ያለው ማለት ነው ከእግዚአብሔር ጋር ያለው ምንድን ነው ግንኙነቱ? እግዚአብሔር ያንን ሕዝብ እንዴት ነው የሚያየው? ያስ መንግስት በእግዚአብሔር ዓይን እንዴት ነው የሚለውን ለመመልከት ደግሞ አዲስ ኪዳን መጽሐፍን መመልከት ያስፈልጋል። እንግዲህ አንድ የምናስተውለውና የምናውቀው ነገር አለ። ብሉይ ኪዳን የሚባለው ኪዳን የተሰጠው ለእስራኤል ሕዝብ ነው። በዚህ ምንም ጥያቄ የለም። ነገር ግን በኤርሚያስ መጽሐፍ ምዕራፍ 31 ላይ እንደተጠቀሰው እግዚአብሔር ምን አለ? ይሄኛው ኪዳን በኪዳኔ ስላልጸናችሁ ከእስራኤልና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ዘመን ይመጣል፣ ባለው መሰረት በኋላ አዲስ ኪዳን ደግሞ እንደተገባ የእግዚአብሔር ቃል ይናገራል። አሁን ይሄ በአዲስ ኪዳን ውስጥ የእስራኤል ቦታ ምንድን ነው የሚለውን ነው መመልከት የሚያስፈልገው። የብሉይ ኪዳኑ ምንም ጥያቄ የለም። በብሉይ ኪዳን እስራኤል የእግዚአብሔር ሕዝብ ነው። ያህዌ ደግሞ የእስራኤል አምላክ ነው። ይሄ ነገር እስከ ጌታችን ኢየሱስ ክርስቶስ ድረስ የቀጠለ ነገር ነው። ከዛስ ጌታችን ኢየሱስ ክርስቶስ ከመጣስ በኋላ፣ የእግዚአብሔር መንግስት ወንጌል መሰበክ ከጀመረስ በኋላ፣ ከሞቱና ከትንሣኤውስ በኋላ ምንድን ነው ያለው ቢባል መጽሐፍ ቅዱስ የሚነግረን ነገር አለ። ለምሳሌ በሮሜ መጽሐፍ ምዕራፍ 2 ቁጥር 28 ላይ ምን ብሎ ይናገራል ሐዋርያው ጳውሎስ? በግልጽ አይሁዳዊ የሆነ አይሁዳዊ አይደለም፣ በግልጽ በስጋ የሚደረግ መገረዝም መገረዝ አይደለም ብሎ ይናገራል። እንግዲህ ምንድን ነው ይሄን ሊል የቻለበት ምክንያት? ቦታውን ብንመለከት አይሁዶች የእግዚአብሔር ሕዝብ ስለሆኑ በዛ ነገር ስለሚመኩ እግዚአብሔር ከእነሱ ጋር እንደሆነ፣ ሁል ጊዜ የእግዚአብሔር ሕዝብ እንደሆኑ ስለሚመኩ ያንን ነገር ሐዋርያው ጳውሎስ ለዛ ነገር ሲመልስ ነው የምንመለከተው። እና ያን እዛ ላይ ምን ይላል? አንድ ነገር ተመልከቱ አለ። በግልጽ አይሁዳዊ የሆነ አይሁዳዊ ማለት አይደለም። ምን ማለት ነው? የአብርሃም ዘር ስለሆነ አንድ ሰው በስጋ በአብርሃም ዘር ስለተወለደና በስጋ አይሁዳዊ ስለሆነ በእግዚአብሔር ፊት እውነተኛ አይሁዳዊ ማለት እሱ አይደለም። ወይም ደግሞ ስጋው ስለተገረዘ ያንን የቃል ኪዳን ምልክት አድርጎ በቃ እኔ እግዚአብሔር ቃል ኪዳን ሕዝብ ነኝ ማለት አይሆንም። በስጋ ያለ መገረዝ እንደ መገረዝ አይቆጠርም ነው የሚላቸው። ይሄ shocking ነው ሊሆን የሚሆነው ለነሱ። ለምን? እነሱ በስጋ የአብርሃም ዘር በመሆናቸው፣ በስጋ ከአብርሃም በመምጣታቸው በጣም የሚመኩና የእግዚአብሔር ሕዝቦች ነን ብለው ይመኩ ነበር። ትዝ ይላችኋል፣ ጌታ ኢየሱስ ክርስቶስ ጋር ደግሞ የተፋጠጡበት ጊዜ ነበረ። በዮሐንስ ወንጌል ምዕራፍ 8 ላይ እንመለከታለን። እና ምን አላቸው? የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበር አላቸው። የአብርሃም ዘር ነን እኛ፣ የአብርሃም ልጆች ነን፣ ባሪያዎች አይደለንም አሉት አንድ ጊዜ። ግን እሱ ምን አላቸው? በመጀመሪያ ምን አላቸው? የአብርሃም ዘር እንደሆናችሁ አውቃለሁ አላቸው። በስጋ ዘራችሁ ቢቆጠር የአብርሃም እንደሆናችሁ አውቃለሁ፣ ምንም ጥያቄ የለም አለ ጌታ። ነገር ግን የአብርሃም ልጆች ግን አይደላችሁም አላቸው። በጣም important distinction ይሄ። የአብርሃም ዘር ናችሁ፣ ነገር ግን የአብርሃም ልጆች አይደላችሁም አላቸው። ምክንያቱም አላቸው የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ ነበረ። ለምን? አብርሃም አመነ፣ እኔን አምኗል። እናንተ ግን እኔን አልተቀበላችሁኝም። ስለዚህ ልጆቹ አይደላችሁ፣ በስጋ ዘር ናችሁ። እሱ የሚካድ ነገር አይደለም ከአብርሃም ዘር በስጋ መምጣታችሁ። ነገር ግን የአብርሃም ልጅ የሚያደርጋችሁ ወይም ደግሞ የእግዚአብሔር ልጅ የሚያደርጋችሁ ማመን ነው እንጂ በስጋ ዘር መሆን አይደለም ይላቸዋል። እንዲያውም በጣም የሚገርም ነገር ምን አላቸው ጌታ? እናንተ ከአባታችሁ ከዲያብሎስ ናችሁ። በጣም የሚገርም ነገር ነው። የአብርሃም ልጆች ነን፣ የእግዚአብሔር ሕዝብ ነን የሚሉትን ሰዎች የአብርሃም ዘር ናችሁ፣ ነገር ግን የአብርሃም ልጅ አይደላችሁ። እንዲያውም አባታችሁ እናንተ ዲያብሎስ ነው፣ የዲያብሎስ ልጆች ናችሁ አላቸው። ለምን ሲባል ዲያብሎስ ነፍሰ ገዳይ ነው፣ እናንተም እኔን ልትገሉኝ ትፈልጋላችሁ። ዲያብሎስ ከመጀመሪያ ነፍሰ ገዳይ የነበረው ነው። እናንተም እኔን ልትገሉኝ ስለምትፈልጉ ተግባራችሁ፣ ስራችሁ የማን ልጅ እንደሆናችሁ ይመሰክራል ሲላቸው እንመለከታለን። ይሄንኑ ሐሳብ በሮሜ ምዕራፍ 9ም ላይም ተጠቅሶ እናየዋለን። ሮሜ ምዕራፍ 9 6 እና 7 ላይ ምንድን ነው ሐሳቡ? በስጋ ዘር የሆነ ያ የእግዚአብሔር ሕዝብነት ምልክት እንዳልሆነ ሐዋርያው ጳውሎስ መልሶ ሲያስረግጥ እንዲህ ይላል። እነዚህ ከእስራኤል የሚወለዱ ሁሉ እስራኤል አይደሉምና የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም አለ። ይሄንን ያነሳው ሐዋርያው ጳውሎስ በሮሜ ምዕራፍ 9 ላይ ስለ ምርጫ ሲናገር እንዴ አስቀድሞ ያወቃቸውን ሕዝቡን እስራኤልን እግዚአብሔር ጣላቸውን ብሎ ይጠይቃል። አይደለም፣ አልጣላቸውም። እኔም እስራኤላዊ ነኝ፣ ከቢንያም ነገድ ነኝ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልተዋቸውም አሁን። ነገር ግን ከእስራኤል ሕዝብ ውስጥ በጸጋ የመረጣቸው ቅሬታዎች አሉ። የተወሰኑትን ከእስራኤል ሕዝብ በቁጥር አነስተኛ የሆኑትን መርጧል። የመረጣቸው ዛሬም የእሱ ናቸው ይልና ይሄንን እውነታ ሲያስረዳቸው ማለት ነው። ከእስራኤል የተወለዱ የሚወለዱ ሁሉ እስራኤል አይደሉም ማለት። ከእስራኤል ሲል ከያዕቆብን ማለት ነው። ዘሩን ነው የሚለው። የአብርሃም ዘር ስለሆኑ ምን አይደሉም፣ ሁላቸውም ልጆች አይደሉም። ቅድም ጌታ ቅድም እንዳለ ነው። ጌታ ምን አለ? የአብርሃም ዘር ናችሁ፣ ግን የአብርሃም ልጆች አይደላችሁ። እዚህም ጋር the same ይህን ነገር ይደግመዋል ሐዋርያው ጳውሎስ። የአብርሃም ዘር ስለሆኑ ሁላቸው ልጆች አይደሉም። እንግዲህ እግዚአብሔር ሕዝቡን ጣላቸውን እላለሁ። እግዚአብሔር አስቀድሞ ያወቃቸውን ሕዝብ አልጣላቸውም አለ። እንደዚሁም በአሁኑ ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ይላል። ሮሜ ምዕራፍ 11 ቁጥር 1 እና 5 ላይ ነው ይህን የሚለው። በአሁኑ ዘመን በጸጋ የተመረጡ ቅሬታዎች አሉ። ስለዚህ የእግዚአብሔር ሕዝብ ለመሆን፣ የእግዚአብሔር ልጆች ለመሆን criteria ው በአብርሃም ዘር የስጋ ልጅ መሆን አይደለም፣ ወይም ከዛ ዘር መምጣት አይደለም። አንደኛ በምርጫ የሚሆን ነው። እግዚአብሔር የመረጣቸውን ነው የእግዚአብሔር ልጆች የሚሆኑት። ሁለተኛ ደግሞ በእምነት የሆኑ ናቸው የእግዚአብሔር ልጆች ብሎ ሲያስረዳ እንመለከታለን። ይሄ ነገር ደግሞ የአዲስ ኪዳን ብቻ ትምህርት አይደለም፣ በብሉይ ኪዳንም ያለ ትምህርት ነው ብሎ ሐዋርያው ጳውሎስ ከኢሳይያስ ይጠቅሳል። ምን ይላል? ኢሳይያስ ምን ብሎ ነበር? የእስራኤል ልጆች ቁጥር ምንም እንደ ባህር አሸዋ ቢሆን ቅሬታው ይድናል ብሎ ስለ እስራኤል ይጮኻል። ቀደም ብሎ ኢሳይያስ ከዛሬ 2700 ዓመት በፊት ትንቢት ሲናገር የእስራኤል ሕዝብ ቁጥር እንደ ባህር አሸዋ እንኳን ቢሆን የሚድነው ጥቂት ነው። ቅሬታ ማለት ትንሹ ክፍል ማለት ነው ብሎ ስለ እስራኤል ይጮኻል። እሱ ብቻ አይደለም። ኤርምያስ ምን ብሎ ነበር? ጌታ ጸባኦት ዘር ባላስቀረልን እንደ ሰዶም በሆንን ገሞራን በመሰልን ነበር ብሎ አስቀድሞ ተናገረ ይላል። እነዚህ ይህን የሚሉት የብሉይ ኪዳን ነቢያት ናቸው። ዘር ባያስቀርልን ኖሮ እንደ ሰዶም በሆን ገሞራን በመሰልን ነበር። ሰዶምና ገሞራ ፈጽመው የጠፉ ሁለት ከተሞች ናቸው በብሉይ ኪዳን። እሳት ከሰማይ ወርዶ ያጠፋቸው ከተሞች ናቸው። ምንም ነገር አልቀረም። የሰዶምና የገሞራ ነዋሪዎች በሙሉ ነው የጠፉት፣ ዘር አልቀረላቸው። ስለዚህ ምንድን ነው የሚሉት? እኛም በስራችን፣ በበደላችን፣ በኃጢአታችን እግዚአብሔርን እንደማሳዘናችን እንደ ሰዶምና ገሞራ መሆን ሲገባን እግዚአብሔር ግን በምሕረቱ ዘር ስላስቀረልን ነው እንጂ እንደነሱ እንሆን ነበር ብሎ ሐዋርያው ጳውሎስ ይህን የሚጠቅሰው እስራኤል የሚባለው ሁሉ ከአብርሃም ዘር ስለተገኘ የእግዚአብሔር ልጅ ይሆናል ማለት ወይም ይድናል ማለት አይደለም የሚለውን ሐሳብ ነው የሚያስረግጠው። ይሄ ሐሳብ ደግሞ ደጋግሞ በመጽሐፍ ቅዱስ የተገለጠ ሐሳብ ነው። ጌታ የተመሰገነ ይሁን። እንግዲህ እስራኤል ጋራ የገባው ኪዳን ማለት አዲሱ ኪዳን ለእስራኤል መጀመሪያ በወንጌል በመስበክ ስለዚህ ኪዳን ስለዚህ ወንጌል ይዘው ሲመጡ ከመጥምቁ ዮሐንስ ጀምሮ ከዛም ጌታችን ኢየሱስ ክርስቶስ ከዛም በኋላ ሐዋርያቱ ወንጌል ወደ እስራኤል ነበረ መጀመሪያ የሚላከው፣ ማለት ወደ እስራኤል ሕዝብ የአብርሃም ዘር በስጋ የአብርሃም ዘር ወደሆኑት ለእነሱ ነበረ ወንጌል የሚሰበከው። እነሱ የሚቀበሉት ይቀበላሉ። እነዚያ ቅሬታ የተባሉት ማለት ነው፣ በእግዚአብሔር የተመረጡትና የተጠሩት እና ያመኑት እነሱ የእግዚአብሔር ልጆች መሆናቸውን confirm ሲያደርጉ፣ ወንጌሉን ግን የረገጡት ክርስቶስን አንቀበልም ያሉት ግን እነሱ የእግዚአብሔር ልጆች እንዳልሆኑ፣ የአብርሃም ልጆች እንዳልሆኑ ራሳቸው ምስክርነት እየሰጡ ነው የታየው ማለት ነው። ነገር ግን አዲሱ ኪዳን ከብሉይ ኪዳን የተለየ የሚያደርገው አዲሱ ኪዳን ደግሞ አህዛብንም የሚያጠቃልል ነው። አዲሱ ኪዳን በፊት በነቢያቱ በኩል እግዚአብሔር ከሳሙኤል ጀምሮ፣ in fact ከሙሴ ጀምሮ ለእስራኤል የገባውን ተስፋ የሚፈጸምበት ኪዳን ስለሆነ፣ ያ ኪዳን ግን ለእስራኤል ሕዝብ ወይም በስጋ ከአብርሃም ዘር ለሆኑት ብቻ ሳይሆን ደግሞ ከእስራኤል ውጪ ለሆኑት፣ በተለምዶ አሕዛብ ለሚባሉት፣ ያልተገረዙ ለሚባሉት እነሱንም የሚያጠቃልል ኪዳን ስለሆነ ሐዋርያቱ ያንን ወንጌል ወደ እስራኤል፣ በስጋ እስራኤል ለሆኑት ብቻ ሳይሆን ለአሕዛብም ነው ይዘው የሄዱት። ለምን? መጽሐፍ ቅዱስ ምን ይላል? ቅድም ባነበብኩት ክፍል ላይ ምን ይላል? እስከ ምድር ዳር ድረስ መድኃኒት ትሆን ዘንድ ለአሕዛብ ብርሃን አድርጌ ሰጥቼሃለሁ ብሎናል ብሎ ሐዋርያው ጳውሎስ ይናገራል። እና እናንተ እምቢ ያላችሁትን ወንጌል ይዘን ወደ አሕዛብ እንሄዳለን፣ እነሱ ደግሞ ይቀበሉታል በተባለው መሰረት ለአሕዛብ ብርሃን እንዲሆን የተሰጠው ኢየሱስ ክርስቶስን ወንጌል ይዘው በአሕዛብ ሁሉ መካከል ወንጌሉ እንደተሰበከ የምናውቀው ነው ማለት ነው። ጌታ የተመሰገነ ይሁን። ስለዚህ አሕዛብም ከአሕዛብም የተመረጡት፣ ከአሕዛብም የተጠሩት ያንን ወንጌል እየሰሙ፣ ወንጌሉን እየተቀበሉ አሁን ቤተ ክርስቲያን ተመሰረተ ማለት ነው። ቤተ ክርስቲያን ተመሰረተ። አሁን ቤተ ክርስቲያን ሲመሰረት አንድ በጣም ማስተዋል ያለብን ነገር አለ። ቤተ ክርስቲያን አሁን የሁለት ሕዝቦች ስብስብ ነች። በስጋ እስራኤል የሚባሉት የአብርሃም ዘር የነበሩት ማለት ነው። በስጋ ጌታችን ኢየሱስ ክርስቶስን በመቀበል የዳኑት እነሱ የአይሁድ ክርስቲያኖችና የአሕዛብ ክርስቲያኖች አንድ ላይ ሆነው ነው ቤተ ክርስቲያን የተመሰረተችው። አሁን ቤተ ክርስቲያን ሲባል ቤተ ክርስቲያን ብቻዋ አሕዛብ፣ እስራኤል የሚባል ሌላ አካል እንዳለ ልንቆጥር አንችልም በዚህ ዘመን። አሁን ቤተ ክርስቲያን ግሪካዊ የለም፣ አይሁዳዊ የለም፣ አሕዛብ የለም፣ እስራኤል የሚባል ነገር የለም። ከማንኛውም ወገን ያመነ ሰው የሚገባባት የእግዚአብሔር መንግስት ነች ቤተ ክርስቲያን። ስለዚህ እስራኤል የሚባል ሕዝብ፣ እስራኤል የሚባል መንግስት በራሱ ከአዲስ ኪዳን ከመጣ ጊዜ ጀምሮ ተሽሯል። እንደዛ የሚባል ነገር የለም በእግዚአብሔር ሐሳብ ውስጥ። አንዳንዶች ምን ይላሉ? እስራኤልንና ቤተ ክርስቲያንን ከፍለው የሚያዩ አሉ። አንዳንድ አስተምህሮቶች አሉ እንደዚህ አይነት ትምህርት። ነገር ግን ይህ መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስ የተለያዩ ህዝቦች አያውቅም። አሁን እስራኤልም ይሁን አሕዛብ የሚድኑት ወንጌል ተሰብኮላቸው ነው። ያመኑት ደግሞ ወደ እግዚአብሔር መንግስት ይገባሉ። ለእስራኤል ሌላ አጀንዳ፣ ለቤተ ክርስቲያን ሌላ አጀንዳ የሚባል ነገር የለም በመጽሐፍ ቅዱስ ትምህርት መሰረት። ምን ይላል? በገላትያ ምዕራፍ 6 ቁጥር 15 ላይ በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምምና፣ በዚህም ሥርዓት በሚመላለሱ ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላምና ምሕረት ይሁን አለ። አሁን አዲስ concept ይመጣ፣ concept እዚህ ጋር እናያለን። ከአሁን በፊት መጽሐፍ ቅዱስ ላይ የትም ቦታ ተጽፎ የማይገኝ ነገር ምንድን ነው የሚለው? የእግዚአብሔር እስራኤል የሚል አነጋገር አለ። በብሉይ ኪዳን መጽሐፍት ላይ እስራኤል ሲባል የእግዚአብሔር እንደሆነ ምንም ጥያቄ ውስጥ አይገባም። ስለዚህ qualify የሚያደርግ ሌላ ነገር ሲጨመር አንመለከትም። እስራኤል በቃ የእግዚአብሔር ሕዝብ ነው። እስራኤል ካለ የእግዚአብሔር ነው ሁሌ። በዚህ በአዲስ ኪዳን ግን አስተምህሮ ለገላትያ ቤተክርስቲያን ሐዋርያ ጳውሎስ በሚጽፍበት ጊዜ ግን ይህንን አነጋገር ሲጠቀም እንመለከታለን። ለእግዚአብሔር እስራኤል አለ። ለእግዚአብሔር እስራኤል ማለት ያለበት ምክንያት የእግዚአብሔር ያልሆነ እስራኤል አለ ማለት ነው። Simply አሁን ማን ነው የእግዚአብሔር እስራኤል፣ ማን ነው የእግዚአብሔር ያልሆነው እስራኤል የሚለውን ብንመለከት በጣም ግልጽ ነው። እስካሁን ከተመለከትነው ክፍል የእግዚአብሔር እስራኤል የሚባለው በጌታችን በኢየሱስ ክርስቶስ ያመኑና ወደ እግዚአብሔር መንግስት የመጡት በሙሉ ናቸው። የእግዚአብሔር እስራኤል የሚባሉት ሁሉንም አማኞች አንድ ላይ የእግዚአብሔር እስራኤል ብሎ ይጠራቸዋል መጽሐፍ ቅዱስ። አንዳንዶች ምን ይላሉ? አይ አሕዛብን አይጨምርም፣ ያመኑትን አይሁድ ብቻ ነው ይላሉ። Okay፣ ሊሆን ይችላል፣ ምንም ችግር የለም፣ እሱም ያጣል አይደለም። ነገር ግን የእግዚአብሔር ያልሆነ እስራኤል ግን እንዳለ ይሄ እነዚህም ወገኖች ይስማማሉ። የእግዚአብሔር ያልሆነው እስራኤል ማን ነው? ኢየሱስ ክርስቶስን ያልተቀበለው እስራኤል ነው። የእግዚአብሔር ያልሆነው እስራኤል በስጋ አይሁድ የሆኑ፣ በስጋቸው ከአብርሃም ዘር የመጡ፣ ነገር ግን ጌታን መሲሁን ያልተቀበሉትን እነሱ የእግዚአብሔር ያልሆኑ እስራኤል ይላቸዋል መጽሐፍ ቅዱስ በተዘዋዋሪ ማለት ነው። የእግዚአብሔር እስራኤል የሚለው ያመኑትን ስለሆነ እና እነዚህ ከእግዚአብሔር ያልሆኑትን እስራኤል እግዚአብሔር አያውቃቸውም። ምንም የሉም በሱ ፊት፣ ምንም አይነት ከነሱ ጋር የሚያደርገውም ነገር የለም። አበቃ የነሱ ነገር። በ70 ዓመተ ምህረት ኢየሩሳሌም በወደመችና የእግዚአብሔር መቅደስ በተቃጠለና በጠፋ ጊዜ፣ የሙሴ የአምልኮ ስርዓት በተሻረ ጊዜ፣ ዘወትር የሚቀርበው መስዋዕት ሁሉ በቀረ ጊዜ፣ ብሉይ ኪዳን ሁሉ በእግዚአብሔር ፊት እንደተሻረ ምልክት የሆነው ያ ክስተት በተከናወነ ጊዜ፣ ከዛ ጊዜ ጀምሮ የእስራኤል ያልሆነው የእግዚአብሔር ያልሆነው እስራኤል ከእግዚአብሔር ጋር ያለው ግንኙነት ተቋርጧል ማለት ነው። አያውቀውም። ዛሬ እግዚአብሔር የሚያውቀው እስራኤል ኢየሱስ ክርስቶስን በማመን ወደ እግዚአብሔር መንግስት የመጣውን ሕዝብ ነው እስራኤል ብሎ የሚያውቀው። እንዲህ ከሆነ ዛሬስ በመካከለኛው ምስራቅ ያሉት አይሁዶች እነሱ ምንድን ናቸው? እግዚአብሔር በእነሱ ላይ አጀንዳ አለው ወይ የተለየ ከሌላው ብንል ከሌላው ሕዝብ የተለየ ምንም አጀንዳ የለውም። ያ እዛ ያለው እስራኤል የሚባለው ምድር በዛ የሚኖሩ ሕዝቦች ለእግዚአብሔር ምንም የተለየ ነገር አይደሉም። ከግብፃውያን፣ ከሱዳናውያን፣ ከኢትዮጵያውያን፣ ከኤርትራውያን በምንም ቅንጣት ልዩነት አያቸውም እግዚአብሔር። ከእነሱ ጋር የነበረው ነገር አብቅቷል። የዛሬ 1950 ዓመት በፊት እነሱ እንደ ማንም ሰው ኢየሱስ ክርስቶስን በመቀበል በማመን ወደ እግዚአብሔር መንግስት እንዲገቡ ወንጌል ሊሰበክላቸው ይገባል። ካመኑ እኔና እናንተ ወደ እግዚአብሔር መንግስት እንደገባ ነው እንደዛ አምኖ ይገባሉ። ምንም የተለየ privilege የለም። ይሄ በጣም important ነው። ለምን መሰላችሁ? ብዙ ክርስቲያኖች እንሳሳታለን በዚህ ዘመን። ለምን ነው የምንሳሳተው? ትክክለኛ ያልሆነ እንደ እግዚአብሔር ቃል በእግዚአብሔር ቃል ላይ ያልተመሰረተ ትምህርት ስላለ ነው። ይሄም ትምህርት ምንድን ነው? እግዚአብሔር ከቤተ ክርስቲያን ውጭ ለእስራኤል የተለየ አጀንዳ አለው። ከዛ በኋላ ወደፊት ከቤተ ክርስቲያን ጋር ያለውን ነገር ሲጨርስ፣ ቤተ ክርስቲያን ከተነጠቀች በኋላ እግዚአብሔር ጌታ ሲመጣ ከነሱ ጋር ያለውን ነገር ይቀጥላል የሚል በጣም የተሳሳተ መጽሐፍ ቅዱሳዊ ያልሆነ ትምህርት ስላለ ነው። ብዙዎች ይህን ነገር ተቀብለውት አብረው ሲከተሉ እንመለከታለን። ነገር ግን በፍጹም በእግዚአብሔር ቃል የተደገፈ አይደለም። እግዚአብሔር የሚያውቀው ሕዝብ አንድ ነው፣ ክርስቶስን በማመን ወደ እርሱ የሚመጣውን ብቻ። እስራኤል የምንለው ምድር ያለው ሕዝብ ዛሬ እንደ ማንም ሕዝብ ነው። በምንም ከማንም ሕዝብ የተለየ ነገር የለውም በእግዚአብሔር ፊት። የሚድነውም በወንጌል አምኖ ነው። እግዚአብሔር ሌላ አጀንዳ የለውም። ለምን? ከዚህ ኪዳን ውጪ ሌላ ኪዳን የለውም። ይሄ ኪዳን ዘላለማዊ ኪዳን ነው። ይሄ መንግስት ዘላለማዊ መንግስት ነው። ወደዚህ ወደ እግዚአብሔር መንግስት መግቢያው መንገድ ደግሞ አንድ ነው። እሱም ኢየሱስ ክርስቶስን በማመን ኢየሱስ ክርስቶስን የረገጠ፣ የተቀደሰበትን የቅዱሱን መንፈስ ያክፋፋ፣ የባሰ ቅጣት ይደርስበታል ተብሎ በዕብራውያን መጽሐፍ እንደተጻፈ እነዚህ ሰዎች የተቀደሱበትን ስም አልቀበል በማለታቸው ፍርድ በእነሱ ላይ ተፈጽመዋል በ70 ዓመተ ምህረት። እና ለእነሱ ሌላ ነገር የለም በኢየሱስ ክርስቶስ አምኖ ከመዳን በቀር። እና ስለዚህ ዛሬ አሁን በመካከለኛው ምስራቅ ባለው በዚህ በ geopolitical ሽኩቻ ባለው ግብግብ በመካከለኛው ምስራቅ ክርስቲያኖች ስለሆንን ዝም ብለን የእስራኤልን መንግስት በመደገፍ ከጀርባ ቆመን ጎሽ ጎሽ ልንል አይገባም። እንደ ማንም ሀገር ነው እስራኤልን ልንመለከት የሚገባው። ጥሩ ሲያደርጉ ልንቃወም፣ መልካም ሲያደርጉ ልንደግፋቸው እንደ ማንም ሀገር ነው የሚገባን እንጂ የተለየ የእግዚአብሔር ሕዝብነት እነሱ ጋር የለም። ምንም የተለዩ ሰዎች አይደሉም። They are the same እንደ ማንኛውም ሰው። እግዚአብሔር ዛሬ እስራኤልንም ግብፅንም ፍልስጤምንም ሶሪያንም የሚመለከትበት አይኑ አንድ ነው። ይሄንን ነው መጽሐፍ ቅዱስ የሚያስተምረው። ታውቃላችሁ፣ ብዙ አሜሪካውያን ክርስቲያኖች አሁን በእስራኤል ጋራ ሽንጣቸውን ገትረው ነው የሚቆሙት። እስራኤል የፈለገ ግፍ በፓለስታይኖች ላይ ስትፈጽም፣ እስራኤሎች ብዙ መከራ በፓለስታይኖች ላይ ሲያደርሱ፣ even በፓለስታይን ክርስቲያኖች ላይ ብዙ ግፍ ሲፈጽሙ ልክ አይደለም በማለት ፈንታ፣ እስራኤልን በመቃወም ወይም ደግሞ በመቃወም ፈንታ የእግዚአብሔር ሕዝብ ነው በሚል ሀሳብ ከእነሱ ሲደግፉ እንመለከታለን። ታውቃላችሁ፣ የአሜሪካ መንግስት ዋናው የእስራኤል ቀንደኛ ደጋፊ ነው። ለምን ይመስላችኋል? እዛ ያሉት ክርስቲያኖች እስራኤልን መደገፍ ግዴታ አለብን የሚል አመለካከት ስላላቸው ነው። But which is not true። በፍጹም የእግዚአብሔር ቃል የማይደግፈው። እኛ እንደ አማኞች፣ እንደ ሕዝብ ከጽድቅ ጋር ነው መቆም ያለብን። ከእውነት ጋር ነው መቆም ያለብን። ከፍትህ ጋር ነው መቆም ያለብን። ማንም አደረገው ማንም አይደለም እስራኤል፣ ክርስቲያን ነኝ የሚል ሌላ ሰው እንኳን ግፍ ቢያደርግና ፍትህ ባይፈጽም ልንቃወመው ይገባል። እንኳን እስራኤል የሚባል መካከለኛው ምስራቅ ያለ ሕዝብ ይቅርና። እና ይሄንን ልናውቅ ይገባል። እግዚአብሔር ከእስራኤል ጋር ያለውን ነገር ጨርሷል። የዛሬ 2000 ዓመት አካባቢ ነው። እስራኤል የእግዚአብሔር ሕዝብ አይደለም። ዛሬ እንዳንሳሳት፣ የእግዚአብሔር ሕዝብ ኢየሱስ ክርስቶስን በማመን ወደ እግዚአብሔር መንግስት የሚመጣው ብቻ ነው። እግዚአብሔር ለእስራኤል የተለየ አጀንዳ የለውም። የአጀንዳው ተፈጽሟል፣ አልፏል። እስራኤል ደግሜ እላለሁ ከማንም የተለየ አገር አይደለም። የእስራኤል ምድርም ዛሬ ምንም የተለየ የሚያደርገው ምድር የለም። እዛ በመሄድ የሚገኝ በረከትም የለም። እዛ በመሄድ የሚገኝም እርግማን የለም። መባረክም መረገምም ሰው ከኢየሱስ ክርስቶስ ጋር ባለው relationship ነው የሚወሰነው። ለምን? እስራኤል ክርስቶስ ነው። በክርስቶስ የሚያምኑ ደግሞ እነሱ እስራኤላውያን ናቸው። ለምን? ልጆች ናቸው። በስጋ የሆነ ነገር በእግዚአብሔር ዘንድ ቦታ የለውም። ጌታችን እንደተናገረው የአብርሃም ዘር ናችሁ፣ ነገር ግን አላቸው የአብርሃም ልጆች አይደላችሁም። ሐዋርያው ጳውሎስም ይሄን ደገመው። የእስራኤል የሆኑት ሁሉ የእስራኤል ልጆች አይደሉም፣ ከእስራኤል ዘር የወጣ ሁሉ እስራኤል አይደለም ብሎ ተናግሯል። ይሄ እውነት ነው። እግዚአብሔር በስጋ የሆነ በዘር የሆነ ነገር ጋር deal አያረግም። በዚህ ኪዳን መንፈሳዊ ኪዳን ነው። መንፈሳዊ relationship ነው ከእግዚአብሔር ጋር ያለው። ያመኑ ከክርስቶስ ጋር፣ በክርስቶስን ያመኑ ከእግዚአብሔር ጋር fellowship ማድረግ ይችላሉ። እነሱ የእግዚአብሔር ልጆች ናቸው። የእግዚአብሔርን ልጅ ግን ያልተቀበለ በእግዚአብሔር ዘንድ ምንም እድል ፈንታ የለውም። ይህንን ነው አዲስ ኪዳን የሚያስተምረው። ደግሜ በገላትያ ምዕራፍ 5 ላይ ያለውን ገላትያ ምዕራፍ 6 ቁጥር 15 እና 16ን አነበዋለሁ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝ ወይም ቢሆን ወይም አለመገረዝ አይጠቅምምና። በዚህም ሥርዓት በሚመላለሱ ሁሉ ላይ በእግዚአብሔርም እስራኤል ላይ ሰላምና ምሕረት ይሁናል። በእግዚአብሔር እስራኤል አማኞች ናቸው የእግዚአብሔር እስራኤል። የማያምን በስጋው አይሁዳዊ ቢሆን፣ በስጋው ከአብርሃም ዘር ቢመጣ፣ የያዕቆብ ልጅ ቢሆን በእግዚአብሔር ዘንድ እድል ፈንታ የለውም። በዚህ ዘመን እግዚአብሔርም በእሱ ላይ ምንም አጀንዳ የለውም። እንደ ግለሰብ፣ እንደ አማኝ፣ እንደ አገርም ቢሆን ለእስራኤል ያለን አመለካከት ከማንም አገር የተለየ ሊሆን አይገባም። ምንም ልክ ነው። በአንድ ወቅት የእግዚአብሔር ሕዝብ ነበረ። ያ ሕዝብ ክርስቶስ ኢየሱስ በስጋ ከነሱ መጣ። ሐዋርያት ከዛ ናቸው። ነቢያቶች ከዛ ናቸው። የእግዚአብሔር ቃል ለእነሱ ነው የተሰጠው በአደራነት። ይህን ሁሉ መጽሐፍ ቅዱስ ይላል። የአገልግሎታቸው ግን አብቅቷል። አሁን ክርስቶስ ኢየሱስ ከመጣበት ጊዜ ጀምሮ በአዲስ ኪዳን እውነት መሰረት የተለየ ሕዝብ የሚባል ሕዝብ እግዚአብሔር በምድር ላይ የለውም። የተለየ ኢየሩሳሌም የተለየች ከተማ አይደለችም። ዛሬ አዲሲቷ ኢየሩሳሌም ስለመጣች እስራኤል የተለየ ሕዝብ አይደለም። ምክንያቱም በክርስቶስ ያመኑ ሁሉ እስራኤል ስለተባሉ። አሁን ዛሬ እስራኤል በመካከለኛው ምስራቅ ያለው እስራኤልን መመልከት ያለብን እንደ ማንም አገር ነው። እንደ ማንም ሱዳንን፣ ሶማሊያን፣ ኬንያን፣ አሜሪካን እንደምናይበት እንደዛ ነው መታየት ያለባቸው። ይሄ እኔ ሳይሆን የምለው መጽሐፍ ቅዱስ የሚያስተምረው ትምህርት እና እስራኤል በመካከለኛው ምስራቅ ውስጥ ያላቸው የሚያደርጉትን ነገር መልካም ጽድቅ የሆነ ነገር ሲያደርጉ ጽድቅ ነው ብለን ልንቆም፣ ትክክል ያልሆነ ግፍ ሲሰሩ ግን ልክ አይደለም ለማለት ሙሉ መብት አለን እንዳማኝ። በፓለስታይኖች ላይ የሚያደርሱትን ግፍ ልንቃወም ይገባል። ልክ አይደለም። ለምን? እግዚአብሔርም የሚቃወመው ስለሆነ። አብርሃምም ዛሬ በምድር ቢኖር ይቃወመዋል። ያዕቆብም ቢኖር ይቃወመዋል። ለምን? የእግዚአብሔር ሐሳብ ጽድቅ፣ እውነትና ፍትህ ስለሆነ ማለት ነው። ጌታ የተመሰገነ ይሁን። ይሄንን ለማለት ነው። ለምን? ብዙ ብዥታ ስላለ እስራኤልን በተመለከተ እስራኤል ያደረገችውን ሁሉ ጽድቅ የሚያደርጉ ሰዎች አሉ። ብዙ አውቃ ያለው ጓደኞች የማውቃቸው ሁሉ post ላይ ሲጽፉ አለ እስራኤል ናታንያሁ ብለው ናታንያሁን በቃ ሲያሞጋግሱ ታያላችሁ። ምንድን ነው ለምንድን ነው ብትሉ በቃ እግዚአብሔር እስራኤል የእግዚአብሔር ሕዝብ ነው በሚል አስተምህሮ ስህተት ነው። No፣ የብሉይ ኪዳን እስራኤል የእግዚአብሔር ሕዝብ ነበር። ከዛም ደግሞ በቅሬታ ውስጥ በጸጋ የተመረጡ የዳኑ አሉ። ከዛ በኋላ ግን ያለው እስራኤል ከማንም የተለየ ሕዝብ አይደለም። ወንጌል ተሰብኮለት ወንጌል አምኖ የሚድን ሕዝብ ነው እና ይሄንን ከእናንተ ጋር share ለማድረግ ነው። እስራኤል ማን ነው የሚለው ጥያቄ በዚህ ዘመን በአዲስ ኪዳን በኢየሱስ ክርስቶስ ያመነ ሁሉ እርሱ ነው እውነተኛ እስራኤል፣ እርሱ ነው የእግዚአብሔር እስራኤል። ከዛ ውጭ የሆነ ሕዝብ እግዚአብሔር አያውቅም። ጌታ ይባርካችሁ። ይሄንን ለማለት ነው። I hope የሆነ ነገር እንደቀረላችሁ ተስፋ አደርጋለሁኝ። ጥያቄዎች ካሉ comment ኡ ላይ ብትተዉ ሌላ ጊዜ ጥያቄዎቹ እግዚአብሔር እንዲረዳኝ መልስ መስጠት እንትን እላለሁ። Okay፣ ወንድሜ መኮንን 1948 እንዴት ይታያል የሚል comment ጽፎልኛል። አዎ ጥሩ ነው። Thank you፣ ጌታ ይባርክ ስላስታወስከኝ። ብዙ ጊዜ እነዚህ premillennial dispensational የሚባሉ ክርስቲያኖች፣ እነዚህ ፔንቴኮስታል ውስጥ ያሉ በብዛት ምን ይላሉ? እስራኤል ከዳያስፖራ ከተበተነ በኋላ፣ ሮማውያን ኢየሩሳሌምን ካጠፉ በኋላ በ70 ዓመተ ምህረት ወደ 2000 ዓመት ለ1900 ያህል ዓመት ተበትነው ኖረው በኋላ በ1948 መንግስት መስርተዋል። ስለዚህ ያን መንግስት ደግሞ ሲመሰርቱ የሚያሳየው እስራኤል ከእግዚአብሔር ከእስራኤል ጋር አጀንዳ እንዳለው፣ አጀንዳውን ከእነሱ ጋር እንዳልጨረሰ ማሳያ ነው ብለው ያቀርባሉ። ይሄ በጣም በመጽሐፍ ቅዱስ የማይደገፍ አመለካከት ነው። ምክንያቱም እስራኤሎች ተመልሰው መንግስት መመስረታቸው የእግዚአብሔር አጀንዳ ወይም የተለየ መንፈሳዊ የሆነ አሰራር የለውም። እነሱ እንደ ማንም ሰው ማንም ሰው ለራሱ አገር ለመመስረት እንደሚፈልገው ነው አገራቸውን የመሰረቱት። የእግዚአብሔር እጅ በዛ አለበት ወይ ብንል በእግዚአብሔር እቅድና ፕላን መሰረት ስለ ዘላለማዊ ደህንነትን በተመለከተ ምንም ከዛ ጋር የተያዘ ነገር የለውም። እንዲያውም ብዙዎች በ1948 ዓመተ ምህረት እስራኤል ከተመሰረተ በኋላ ምን ብለዋል? የጌታ የመምጣቱ ምልክት ማሳያ ነው፣ እንዲያውም ጌታ መምጫው ቀርበዋል እያሉ አንዳንዶች በድፍረት እንዲያውም ከ40 ዓመት በኋላ ነው የሚመጣውና በ1988 ጌታ ተመልሶ ይመጣል ብለው በድፍረት ትንቢት ሁሉ ተናግረው እንደነበረ ታሪክ ይነግረናል። ሲጠበቅ በ1988 ጌታ አልመጣም። Okay፣ እንግዲያው ቆይ ብለው እንደገና 20 ዓመት ሲያራዝሙ በ60 በ90 ይመጣል ሲሉ በ20 ምናምን ይመጣል እየተባለ ይኸው እስከ ዛሬ ድረስ ይህን እናያለን። እና ይሄ ምንድን ነው? ስህተት የሆነ አመለካከት ነው። ለምንድን ነው ይሄ 1948 ብዙ ጊዜ የሚጠቀሰው? ጌታችን ምን ብሎ ነበረ? ስለ መጨረሻው ዘመን ሲጠይቁት ከበለስ ተማሩ፣ በለስ ጫፏ ሲያቆጠቁጥ ስታዩ ጊዜው እንደደረሰ ታውቃላችሁ ብሎ ተናግሯል። ስለዚህ በለስ ደግሞ የእስራኤል ምልክት ነው እና ስለዚህ በ1948 ላይ የእስራኤል መንግስት መመስረት የበለስ ማቆጥቆጧን ነው የሚያሳየው የሚል በጣም የተሳሳተ ከአውዱን ያልጠበቀ የትንቢት ትርጓሜ በመተርጎም 1948 ላይ እስራኤል መንግስት ስለተመሰረተ አሁን አንድ ትውልድ 40 ዓመት ስለሚቆይ በ48 ከተመሰረተ ከ40 ዓመት በኋላ ጌታ መምጫው ነው የሚል ነው ስህተት፣ የትንቢት ትርጉም ስህተት የተፈጠረው። እና ይኸው በዛ ስህተት ምክንያት እስካሁን በስህተት ላይ ስህተት፣ በስህተት ላይ ስህተት እየተጨመረ አሁን 2021 ደርሰናል። ይመጣል የተባለውም ጌታ የለም። እና ትንቢት በሰው ፈቃድ ሲተረጎም፣ ያለ መጽሐፍ ቅዱስ አውዱን ያልጠበቀ ትርጓሜ ሲተረጎም እንደዚህ ለዚህ አይነት ስህተት ያጋልጣል። እና ይሄ በ1948 ላይ የተመሰረተው የእስራኤል መንግስት ምንም ከእግዚአብሔር ጋር ግንኙነት ያለው መንግስት አይደለም። ምንም ግንኙነት የለውም። መንፈሳዊም significance የለውም በእግዚአብሔር እይታ። እና ይህንን ልናውቅ ይገባል። አሁን ታውቃላችሁ፣ ብዙዎች በመካከለኛው ምስራቅ ውስጥ ላለው ውጥረት፣ ያለው ብጥብጥ አንደኛው ትልቁን አስተዋጽኦ ያደርጉት ያሉት ክርስቲያኖች ናቸው። የሚያሳዝነው ነገር ለምን የጌታ መምጣት እንዲፈጸም ቤተ መቅደስ መሰራት አለበት፣ ቤተ መቅደሱ ደግሞ እንዲሰራ በዛ ያለው የእስላም መስጊድ መፍረስ አለበት ብለው የእስላም መስጊዱን እስራኤላውያኖች አፍርሰው መቅደስ እንዲሰሩ የሚገፋፉት፣ የሚያበረታቱት፣ የገንዘብ እርዳታ የሚሰጡት ክርስቲያኖች ናቸው። ይገርማችኋል። ክርስቲያኖች ጦርነት እንዲደረግ የሚያዘጋጁ፣ ጦርነትን የሚደግፉ፣ ጦርነቱን የሚያነሳሱ ክርስቲያኖች ናቸው ዛሬ። ለምን? የተሳሳተ የትንቢት አተረጓጎም። ጌታ ኢየሱስ ክርስቶስ ይመጣል፣ እንዲመጣ ካስፈለገ መቅደሱ መፍረስ አለበት። Already የለም መቅደስ እኮ፣ ግን ያ መቅደስ ተሰርቶ የሚፈርስ መቅደስ ይሰራ ብለው ገንዘብ እያዋጡ ብዙ የእስራኤል አይሁዶችን እየገፋፉ ብዙ ነገር የሚያደርጉት ክርስቲያኖች ናቸው። ሰላም መስበክ ያለብን፣ ፍትህን መፈለግ ያለብን፣ ጽድቅ መፈለግ ያለባቸው ክርስቲያኖች የጦርነት አዋጅ ነጋሪዎች የሆኑበት ዘመን ላይ ነው ያለነው አሁን። ለምን? ይሄ ሁሉ የተሳሳተ ትንቢት ትርጓሜ ነው። ያ መቅደስ ይፈርሳል የተባለው መቅደስ ድሮ ፈርሷል። የሙሴ መቅደስ በ70 ዓመተ ምህረት የዛሬ 1950 ዓመት በፊት የፈረሰውን ቤተ መቅደስ ነው ትንቢት የሚናገረው እንጂ አሁን ወደፊት ተሰርቶ ስለሚፈርስ መቅደስ አይደለም። ትንቢትን በትክክል ባለመተርጎም ጦርነት በአረቦችና በእስራኤል መካከል ለመቀስቀስ ደፋ ቀና የሚሉት ዛሬ ክርስቲያኖች ናቸው። ገና እልቂት ሊያመጡ ነው። ነገር ግን ያ የተባለው መቅደስ already ሳይፈርስ በፊት ነው ትንቢት የተናገረው። ስላለፈው መቅደስ ነው ትንቢት የተናገረው። ያ መቅደስ በነበረበት ሰዓት ትንቢቱ ያኔ ተፈጽሟል። ይፈርሳል የተባለው መቅደስም ፈርሷል በ70 ዓመተ ምህረት። እግዚአብሔር ስለሌላ መቅደስ አልተናገረም።
ሌላ መቅደስ እንዲሰራም ፈቃዱም ሐሳቡም አይደለም። እዛ ቦታ ላይ ደግሞ መቅደስ ከተሰራ የሚመጣውን መዓት ታያላችሁ። የእግዚአብሔር ፈቃድ ያልሆነ መቅደስ ነው። ቢሰራም የሚሰራ አይመስለኝም። ሊሰራ ግን ይችላል። ግን ያ የእግዚአብሔር እጅ ያለበት መቅደስ አይደለም። የእግዚአብሔር ሐሳብ ያለበትም ስራ አይደለም። ያ እንዲያውም በአረቦችና በክርስቲያንና በእስላሞች መካከል ትልቅ እልቂት ሊያመጣ የሚችል በጣም በጣም አስከፊ ነገር ሊሆን ነው የሚችለው እና ይሄንን ለማለት ነው። እና የእግዚአብሔር ሕዝብ እኛ ነን። ዛሬ የእግዚአብሔር አጀንዳ ያለው እውነተኛ በሆኑት አማኞች በክርስቲያኖች ጋር ብቻ ነው። እስራኤል በመካከለኛው ምስራቅ ያለው በቃ እንደማንም አይነት ሕዝብ ነው። ምንም በእግዚአብሔር ዓይን ከሌላ ሕዝብ ተለይቶ አይታይም። የእግዚአብሔር ሕዝብ ለመሆን ያለው ማድረግ ያለበት ጌታ ኢየሱስ ክርስቶስን መድኃኒቱ አድርጎ መቀበል ነው። ሌላ privilege የለም ለነሱ። ኢየሩሳሌምም ገሊላም ናዝሬትም ምንም just normal ሀገሮች ናቸው። እዛ በመሄድ የሚገኝ ምንም መንፈሳዊ በረከት የለም። ጌታ የተመሰገነ ይሁን። አንድ ወንድሜ ዮሐንስ 4 እያለኝ ነው። አዎ፣ ጌታ ይባርክህ። በዮሐንስ ወንጌል ምዕራፍ 4 ላይ ያቺ ከሰማርያይቷ ሴት ጋር ጌታችን ኢየሱስ ክርስቶስ ውሃ ጠጪኝ ካላት ጋራ ሲነጋገር የተናገረውን ነው ያስታወሰኝ። መልካም ነው። ይህንንም ትንሽ ልበል። ምንድን ነው የተነጋገሩት? መዳን ከአይሁድ ነውና እኛ የምናመልከውን እናውቃለን ባላት ጊዜ፣ አይ እኛ አባታችን ያዕቆብ ከዚህ ጉድጓድ ነው የቆፈረው፣ ከዚህ ጉድጓድ ነው የጠጡት፣ አንተ ከነሱ ትበልጣለህ ወይ ያለችው ንግግር ማለት ነው። እዛ ላይ ምን አላት ጌታ ሲናገር? እግዚአብሔር መንፈስ ነው፣ የሚያመልኩትም በእውነትና በመንፈስ ያመልኩት ዘንድ ያስፈልጋቸዋል። በዚህም ተራራ ላይም በኢየሩሳሌምም እግዚአብሔርን የማታመልኩበት ዘመን ይመጣል፣ እርሱም አሁን ሆኗል አላት። በቃ አምልኮ በኢየሩሳሌምም በየትም አይደለም፣ ከቦታ ጋር የተያያዘ አይደለም። ለምንድን ነው መቅደስ መስራት የሚያስፈልገው? ጌታ ራሱ ፊት ለፊት እየተናገረ አያስፈልግም አላት እኮ። በዚህም ተራራ ላይ አይደለም በኢየሩሳሌምም እግዚአብሔርን በዛ የማታመልኩበት ዘመን ይመጣል አለና አሁንም ሆኗል አላት። From now on አምልኮ በመንፈስ ነው። ለምን? እግዚአብሔር መንፈስ ነው፣ የሚያመልኩት በእውነትና በመንፈስ ያመልኩት ዘንድ ያስፈልጋቸዋል ያላት። ይሄንኑ ደግሞ ሲያጸና እግዚአብሔር ያንን መቅደስ አፈረሰው በ70 ዓመተ ምህረት። በሌዋውያን የሚቀርበውን የአምልኮ ስርዓት አስወገደው እግዚአብሔር። ይሄ እኮ የሚያሳየው ምንድን ነው? እግዚአብሔር ያንን ስርዓት እንደሻረው ነው። የሻረውን ነገር ለምን መልሶ ይገነባል እግዚአብሔር? ቤተ መቅደስ ማለት ዛሬ አማኞች ናቸው። መጽሐፍ ቅዱስ በግልጽ ይናገራል። የእግዚአብሔር ቤተ መቅደስ አይደላችሁምን ነው የሚለው። እግዚአብሔር ሰው በሰራው አይገለገልም ነው የሚለው። ዛሬ እንደገና ለእሱ በኢየሩሳሌም መቅደስ ለመስራት መሯሯጥ ይሄ በፍጹም የእግዚአብሔርን ሐሳብ መቃወም ነው። እግዚአብሔር ከ2000 ዓመት በፊት ያፈረሰውን መቅደስ እንስራለት ማለት ምን የሚሉት ነው? እንደገና ወደኋላ ይመለስ፣ ጥጃና ከብት ይታረድ ዛሬ ለእግዚአብሔር? በመንፈስ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ መስዋዕት ከቀረበ በኋላ እንደገና ወደኋላ ተመልሶ ጥጃና በሬ ሊታረድለት ማለት ነው። እና እንደገና ወደኋላ ሊመልሱን ህዝቡን ግራ የሚያጋቡ ብዙ የስህተት አስተማሪዎች አሉ በዚህ ዘመን። እውነቱ ግን አንድ ነው። ጌታችን ኢየሱስ ክርስቶስ በኩል እግዚአብሔር የሚመለከው በመንፈስ ነው፣ በእውነት ነው፣ በጽድቅ ነው የሚመለከው። ከቦታ ጋር አያያዝም፣ ከስጋ ዘርና ማንነት ጋር አያያዝም በፍጹም። መንፈሳዊ ለመሆን ደግሞ የሚያስፈልገው ክርስቶስን በማመን መንፈስ ከሆነው ከእግዚአብሔር ዳግም መወለድ ነው። ጌታ የተባረከ ይሁን። ጌታን እጅግ አድርገን እናመሰግናለን። Thank you መኬ፣ ጌታ ይባርክህ ስላስታወስከኝ አንዳንድ ነገሮች። እና ላጠቃልል ሀሳቤን፣ እስራኤል ማን ነው? በዚህ ዘመን እስራኤል ማለት በኢየሱስ ክርስቶስ አምኖ የዳነ ህዝብ ነው። ያ ህዝብ የእግዚአብሔር እስራኤል ይባላል በገላትያ መጽሐፍ መሰረት። ከዚህ ውጪ ያለ እስራኤል አያውቅም እግዚአብሔር። በመካከለኛው ምስራቅ ስላለችው እስራኤል እግዚአብሔር ምንም የተለየ አጀንዳ የለውም።
ያቺ እስራኤል ከማንም ሀገር የተለየች አይደለችም በእግዚአብሔር ዓይን። ናታንያሁ የእስራኤል ጠቅላይ ሚኒስትር ስለሆነ ክርስቲያን ሊደግፈው ወይም ሊቃወመው አይገባም። በስራው ነው የሚደገፈው፣ በስራው ነው ሰው ሊቃወመው የሚገባው። ስራውን ነው። ዛሬ ማንንም ቢሆን ጽድቅንና እውነትን ፍትህን ነው የሚጠብቀው የእግዚአብሔር ሀሳብ በሰዎች ላይ በምድር ላይ። ይሄንን ከሚያደርጉት ጋር አብረን እንቆማለን። ይሄን የማያደርጉትን መቃወም አለብን። ከእነሱ ጋር ልንቆም አይገባም። የእግዚአብሔር ልጆች ስለሆንን ጽድቅን እንፈልጋለን፣ እውነትን እንፈልጋለን፣ ፍትህን እንፈልጋለን፣ ወንድማማችነትን እንፈልጋለን እና አስታራቂዎች ሆነን መቆም አለብን። አንዱን መርጠን ሌላውን፣ አንዱን ኮንነን ሌላውን ለመርገም አይደለም። ፍልስጤማውያን እና እስራኤላውያን በእግዚአብሔር ፊት እኩል ናቸው። ዛሬ እኩል፣ እኛ እንደምናስበው እንደ ጎልያድ ዘመን አይደለም። ዳዊት ጎልያድን ፍልስጤማዊ ስለዘረረ ዛሬ እግዚአብሔር እስራኤልን መርጦ ፍልስጤምን የሚጠላ አይደለም። አንድ ናቸው በእግዚአብሔር ፊት ከክርስቶስ ኢየሱስ የተነሳ ማለት ነው። እና ይሄንን ለማለት ነው። የእግዚአብሔር እስራኤል አማኞች ናቸው። በስጋ የሆነ እስራኤልን አያውቅም እግዚአብሔር እየተባባልን ያለ ነው። በጣም እንዳይረዝም ወደ ማጠቃለሉ ልምጣ። እግዚአብሔር አብዝቶ ይባርካችሁ። ሙሉን ቪዲዮ save ስለማድረገው ከኋላ ያመለጣችሁ ወደኋላ ሄዳችሁ ማየት ትችላላችሁ። አብራችሁኝ ያላችሁ እዚህ ጌታ አብዝቶ አብዝቶ ይባርካችሁ። ይህንን share እና share አድርጉ ከሌሎች ወገኖች ጋራ፣ ሌሎችም እንዲሰሙ አድርጉ። ምክንያቱም ይሄ ነገር serious ስህተት ስለሆነ በቤተ ክርስቲያን ውስጥ ብዙ አይነት ነገር ስላየሁ ነው ይህን ለማካፈል በልቤ የመጣው ማለት ነው። ጌታ ይባርካችሁ። Thank you። እግዚአብሔር ይመስገን። Bye።